እኛ አትመጡም እንደናንተ ሂዱን ሂዱን ለመሸ እኮ መሸ። ሂጂ ሂዱን ተነጣጠሉና ዳሩን ሂዱ፣ መኪና እንዲያፈርጣችሁ። ሃይላንድ ትጣይ ሀያት ይመር ሃይላንዱ እናነሳ ስትሉ ዋልሽ እያንዳንድሽ የለ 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 መሽቷል። ሌላ ምላስ አታውሪ። ተላቀቁ፣ ትከሻ ለትከሻ ተላቀቁ፣ እንዲያወርቁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። አሁን ልጆቹ ከቂራያት ወደ ቤታቸው እየተመለሱ ነው። ኢንሻአላህ ያው እየመሸ ስለሆነ ወደ ቤታችን እየሄድን ነው። ሌላው ይሄ መልህታ ነው። ያው ተይ እንጂ አትማቱ። ምን አድርጎሽ ነው? ሀያት ምን አድርጎሽ ነው የምመችው? ኧረ ኑ ውጡ እናንተ። እና ያው ይሄ መልህታ ነው ይባላል። ከቢወፍሪ ወደ መልህታ እየሄድን ነው፣ ወደ ኤባ ማለት ነው። ብዙ ሰዎች መልህታ ሲባል አያውቁም። እና እየሄድን ነው እላችኋለሁ ውድ ተመልካቾቼ። ሌላው ያው የምላችሁ ነገር ቢኖር አሁን ያኔ ብዙ አልሐምዱሊላህ ከድሮ የተሻለ ሁኔታ ላይ ነው ያለው። አሁን ከመስጊዱ የሚመጡት ልጆች አሁን በርከት እያሉ ነው። እነዚህ እኔ ጋር የሚሄዱት ልጅ እኔ ጋር የሚሄዱት በዚህ አቅጣጫ የሚመጡት እንጂ በዛ ብዙ የሚሄዱ አሉ። ማሻአላ ቤታቸው ያው እንግዲህ በየአቅጣጫው ስንሰራጭ ነው እንጂ እነዚህ ብቻ አይደሉም። አልሐምዱሊላህ ያው ዝሮ ዝሮ ይሄ መስጊድ ሲሰራ ራሱ ሱብሃንአላህ ብዙ የሚባል ነገር አለ። ያኔ መስጊዱን ራሱ ከየት አምጥተው ሰሩት ምናምን እንደዚህ ይሄ ገንዘብ ከየት ነው በምን የመጣ ነው ምናምን ምናምን ብዙ ጫና ነበረው። አልሐምዱሊላህ ከዛ ሁሉ አልፎ ያው መስጊዱም ቆሞም ልጆችን በዛ ውስጥ እንዲቀሩም እየተደረገ አልሐምዱሊላህ ያው ኬንዳዋን ታስታውሷት እንደሆነ ከኬንዳዋ ወደዚህ ቤት ያው ተቀያይሮ አልሐምዱሊላህ ልጆችን በመቅራት ላይ መስመሩን አትግቡ ላይ ይገኛሉ። እና አልሐምዱሊላህ ዋናው ነገር ልላችሁ የፈለኩት ሶብር ነው። አንድ ኸይር ስራ ሲሰራ በዛን ኸይር ስራ ስለሰራን ብቻ ሁሉ ነገር አልጋ ባልጋ አይሆንም። ሁሉ ነገር አይመቻችም። አንዱ የወደደውን አንዱ አይወድም። መታማት አለ፣ መሰደብ አለ። ታው እና ስለዚህ ሶብር አድርጉ ሁሉንም ላለፈ ሰው አልሐምዱሊላህ መጨረሻውን ያሳምረው። ያው አሁን ካለንበት ደረጃ ደርሷል ማለት ነው። እና ኢንሻአላህ ምላችሁ ነገር ማንኛውንም ኸይር ስራ መናቅ የለብንም። ደግሞ አንድ ኸይር ስራ ለአላህ ብለን በሙሉ ኢኽላስ የሰራነው ስራ ውጤት አለው ነገ አላህ ዘንድ። እኛ እኮ የፈለገ ይሁን የፈለገ ፎቅ ሰርተን የፈለገ ሰው እንጂ አትውደቅ ማሩ የፈለገ ተመቻችቶልን ብንኖር ያው ዱንያ ነውና ለቃ ነው ወደማይቀረው ጉዞ ከመሄድ ማንም ሰው ወደ ኋላ የሚል የለም። ሁሉም ያው የተከተበው ቀን ያቺው አጀላችን ስትደርስ ተነስቶ መሄድ ግድ ነው። ማንም ሰው ነገ ወይም ደግሞ የዛሬ ወር ድረስ አቆዩኝ ማለት የለም። እና ስለዚህ ለዛ ለማይቀረው ጉዞ ለምንሄድበት ደግሞ ስንቅ ማዘጋጀት ግድ ነው። አሁን እንኳን ከኢትዮጵያ ወደ ሳዑዲ አረቢያ፣ ከኢትዮጵያ ወደ ሌላ ሀገራት ለስራ እንኳን ደርሶ መልስ በሚል ንያ እንኳን ለምንሄደው ብዙ ስንቆችን አዘጋጅተን የሚያስፈልገውን ቅድመ ዝግጅት አዘጋጅተን ነው የምንሄደው። ያው ምክር ለእናንተ እንዲሁም ከእናንተ ነው እኔ ምክር የምፈልገው። እና ዝሮ ዝሮ ግን ማንኛውንም ስራ ኸይር ስራ ላላህ ብለን ካስቀመጥናት ኢንሻአላህ ነገ የውመል ቂያማ ኢንሻአላህ ታጋድናለች። ኢንሻአላህ ማንም እናት ለልጇ ከማትሰጥበት ልጅ ለእናቱ በማይሰጥበት ቀን ኢንሻአላህ ማንኛውም ሰው ሱብሃንአላህ የሰራ ስራ ብቻ ናት እዛ የሚጠብቀን። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ጥሩ ስራን ሰርተው ወይም አመላክተው ወደ ኸይር መርተው ያኒ ጥሩ ደረጃ አላህ ተቀብሏቸው ብዙ እንለፋል። ብዙ ግን ማን ነው አላህ ዘንድ ተቀባይነት ያለው አናቅም። አላህ ማንኛውንም ስራ ትልቁንም ትንሹንም ከተቀበላቸው አላህ ያድርገን ኢንሻአላህ። ዋናው ነገር ተቀባይነት ነው እንጂ ያው መስራቱ ብቻ አይደለም። አታቡሉ አታቡሉ፣ በጣም ነው የሚጎለው ወላሂ። መሐመድ ቸገው አትጎትት ጫማህ ማሮ ይቦለለ፣ በጣም ነው የሚጎለው ዳርዳሩ። እና ውድ ተመልካቾቼ የበኩላችሁን ጥረት ብታደርጉ ደስ ይላል። አሁን ላይ ግን እንዲህ አድርጉ እንዲህ አድርጉ ሲባል ብዙም አያስደስትም ይመስለኝ። ግን ይሄ ያው ለተለያየ ለዝም ብሎ ላልቧልታ ግደፍ ምናምን ሳይሆን ይሄ የዲናችን ጉዳይ ነው። ምንም ያን ያህል የሚከብዳችሁ አይመስለኝም። ምክንያቱም ጥሩ ስራ ላለህ ብለን የምንሰራው ስራ እኛን ነው የሚጠቅመው፣ ማንንም አይጠቅምም። አንድ ሰው ለኸይር ስራ የሚያወጣን ነገር ተው እንጂ አትጣሉ፣ ማንንም አይጠቅምም፣ ራሱን ብቻ የሚጠቅም። መጣላት ምናምን የለም። እሺ ቁርአን የሚቀራ ተማሪ አይጣለም። ተስማምቶ ተዋዶ ነው ትጣሉ። እና ውድ ተመልካቾች ኢንሻአላህ ወደ ቤታችን እየደረስን ነው። አያችሁት? ብዙ አልሐምዱሊላህ ራሱ ብዙ ከመስጊድ ወደ ቤታችን ራሱ ብዙ አይርቅም። ይኸው ቪዲዮውን ከጀመርኩበት ሰዓት ጀምሮ ነው እየወጣ ነው ከመስጊዱ። አልሐምዱሊላህ እንድንደርስ ነው። እና ውድ ተመልካቾቼ ያው በዚሁ አጋጣሚ ይህንን ቪዲዮ እስከ መጨረሻው በመመልከት ያው የበኩላችሁን ትብብር አድርጉ። ዞሮ ዞሮ ዋናው subscribe አድርጉ እንደሚባለው ይሄ ሰበብ ነው። መጨረሻ ላይ ውጤቱ ባላህ እጅ ነው። ዞሮ ዞሮ ማንኛውም ሰው የሆነ ስራ ይሰራል። ስራ ዞሮ ዞሮ ዋናው እንግዲህ ያላህ ነው ማለት ነው። ሁሉንም ነገር ወደ አላህ ነው የምናስጠጋው። ኢንሻአላህ ውድ ተመልካቾቼ።